እና እንደው ስልክሽን ላኪልኛ በውስጥ መስመሯ።
አሁን ሊያዋራት ፈለገ። ማህሌት።
ይገርምሻል፣ እንደው የቀድሞ ባለቤቴም ስሟ ማህሌት ነበረ። ዛሬ ነው ያደርገውና እንዴት ነው ቴሌግራም ምናምን ትጠቀሚያለሽ አይደል?
እ?
ይሄ ልጅ እንደው እኮ አላስወራም አለ፣ አላስጀነጀን አለኝ እኮ እባክሽ።
አባትየው ማለት እሱ ነው።
ሰላም እንዴት ናችሁ? ውድ የዳጊ ሾው ቤተሰቦች፣ ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። የዛሬው ቪዲዮ prank ቪዲዮ ነው። አባትዬ የተሰኘ prank ቪዲዮ አዲስ ቪዲዮ ይዤላችሁ መጥቻለሁ። የባለፈውን በጣም ወዳችሁታል፣ ብዙ ሰዎች like አድርጋችሁታል። አባትየውን prank ከሱ የቀጠለ የዛን ቀን የተቀረጸውን part two ነው ይዤላችሁ የመጣሁት። ዘና ፈታ እንደምትሉበት አልጠራጠርም። ሙሉ ቪዲዮን አብራችሁን ቆዩ።
ስራ ላይ ነበርና አንድ ጊዜ ልደውልልህ እየቀረጽ
እንደው ያንተ ስራ ያልቅ፣ ሁሌ ስራ ስራ ብቻ ነው የምትለው። እንግዲህ ምንድን ነው የምትሰራው ለነገሩ?
ስራ ነው አልኩህ እኮ፣ ቀረጻ ላይ ነን። አንድ ጊዜ host እያደረግን ነው እና መልሼ ልደውልልህ።
ኧረ በስመ አብ። እሺ ልደውል። አባትህ መሆኔንም ዘነጋኝ እንዴ? ከማን ጋር ነው የምትሰራው?
ስራ እየሰራው ነው፣ ቀረጻ ላይ ነን እያልኩህ እኮ ነው። ሰው አለ ካጠገቤ፣ አብረን እየሰራን ያለን።
ከማን ጋር ነው የምትሰራው?
ቤዛ ትባላለች።
ቤዛ ቤዛ፣ ጎበዝ ጎበዝ።
አዎ። ቤዛ ትባላለች።
እስቲ ቤዛን አገናኘኝ እስቲ።
እ?
እስቲ አገናኘኝ ቤዛን።
ይኸው father ነው ወሬ እየሰራን ነው ወይ እየሰራን ነው ወይ ስራ ላይ ነው አላመነኝም።
Hello።
Hello።
አቤት።
እንዴት ነሽ ቤዛ?
እግዚአብሔር ይመስገን ሰላም ነው።
አለን አለን። አቤት ድምፅ፣ አቤት ድምፅ! እንደው ድምፅሽ እንደው የነብዙዬን ጊዜን ያስታውሰኝ ባክሽ።
እሺ አመሰግናለሁ።
ይውረገረጋል ይውረገረጋል። እንዴት ነሽ ባክሽ?
ሰላም ነው እግዚአብሔር ይመስገን።
ምንድን ነው እንደው ምን ቪዲዮ ምናምን ይላል ይሄ ልጅ፣ ሁሌ ቪዲዮ ነው የሚለው እንግዲህ።
አዎ እዚህ እኮ ስራ ይዘን ለዛ ነው።
አሁን ቪዲዮ ቪዲዮ እየሰራችሁ ነው?
አዎ እንደዛ ነገር።
ደግ ነው። ምን ይሄን ነገር እንደው ጥቅም አለው እንዴ? ቆይ እኔ እኮ ቪዲዮ ቪዲዮ ይለኛል ዝም ብሎ።
ላይ እንደዛ ነው። ጥቅምማ አለው።
ኧረ ኧረ ያው እኛ እኮ እኔ አሁን እንደኔ ሰርቶ ጥሮ ግሮ ሀብታም ቢሆን ነበር ምኞቴ ልጅ።
አሪፍ ነው። አይቀርም እኮ አይቀርም እንዴ አይቀርም ይሆናል።
ንግድ ነው የሚያዋጣው። አሁን እንደኛ የነገደ እ?
አዎ እውነት ነው።
ሚሊዮነር ይሆናል፣ ሚሊዮነር ነው የሚሆነው።
በሁሉም።
አዎ፣ ሚሊዮነር ነው የሚሆነው። አሁን እኛ ነግደን ነው እዚህ ደረጃ የደረስነው እ?
አይ አሪፍ ነው። እንደዛም ሆኖ በሁሉም
አዎ እንደው እሱ ሴቶቹን ዝም ብሎ ወዲህ ወዲያ ለማድረግ ነው እንደውም ቪዲዮ ቪዲዮ እያለ።
ስራ አይደል? እ እ
እንደው ሴቶቹን ሰብስቦ ሁሌ ቪዲዮ ቪዲዮ ይላል። ምን እንደሆነም አልገባኝ እኔ ነገሩ።
አይ እንደዛ ነው ብለው ነው።
አዎ እኔ እንኳን እንደዛ መሰለኝ።
ኧረ እንደዛ እንኳን እኔ እንጃ እንደዛ እንኳን አይደለም።
እንደው አንቺ ለምን ከኛ ጋር ተቀላቅለሽ ስራውን ብትሰሪ አይሻልም? ደህና ስራ ባሰራሽ።
እ?
እኔ ደህና ስራ አሰራሻለሁ። የቪዲዮ ይቅርብሽ እና ከኔ ጋር ደህና ደህና ስራ እንሰራለን። ሀብታም ትሆኛለሽ።
አዎ እንደዛ እሺ።
ያው እንደዛ ነው የሚሻለው። ይሄ ዝም ብሎ ቪዲዮ የሚሉት ነገር ቢቀር ነው የሚሻለው። እኔ ምንም አይጥመኝም። እ?
እሺ father እሺ።
እንዴት ነው ቴሌግራም ምናምን ትጠቀሚያለሽ አይደል?
እ?
ቴሌግራም ትጠቀሚያለሽ እንዴ?
አዎ።
ምነው ሳቅሽሳ እንዴ?
ኧረ ምንም እዚህ
ምነው እንደው የፍቅር አባት ስሆን ትልቅ ሰው አደረግሽኝ እንዴ? ፈረክ ያልኩ አባት እኮ ነኝ እኔ። እ?
ኧረ እንደዛ አይደለም አይደለም father።
አዎ ቴሌግራም፣ ኢንስታግራም እጠቀማለሁ እኔ አሁን እ?
እና አይ አሪፍ ነው፣ ደስ ይላል እኮ social media።
እንደው ፎቶዎቼንም አይተሽ አታውቂም? ኢንስታግራሙ ላይ ቴሌግራሙ ላይ እ?
እ? አይ እስካሁን አላየውም።
ፎቶዎች
ከዚህ በኋላ እናያለን።
አዎ፣ መልካም። እና እንደው ስልክሽን ላኪልኛ በውስጥ መስመሯ።
አሁን ሊያዋራት ፈለገ።
Hello hello፣ አንቺ ልጅ።
እሺ።
Hello።
ሰማህ አይደል?
እ እ ምነው ቸኮለችሳ ስልኩን ወደ አንተ ለማድረግ።
አባትዬ ሰማህ አይደል?
አሉ፣ ሰው አለ። በቃ ምን እንዴት አታምነኝም?
እስቲ ማን ነው ማን ነው? እስቲ ከማን ጋር ነው የምቀርጸው? አገናኘኝ እስቲ አገናኘኝ።
Hello።
ማን? Hello hello፣
አቤት።
እንዴት ነሽ አንቺ ልጅ? ደህና ነሽ?
አለው father፣ ስራ ላይ ሆነን ነው እና ይደውልሎታል።
አዎ ስራው የእናንተ ስራ እንደው አያልቅ።
አዎ፣ እና በኋላ ይደውልሎታል father።
አቤት ድምፅ፣ አቤት ድምፅ፣ ገራሚ ነው ሁሉም ነገር። እና እንዴት ነው ሁሉም ነገር ሰላም ነው?
ሰላም ነው፣ ሰላም ነው።
Wow wow! አንቺን አግኝቶ ነዋ ልጄም የኮበለለው እባክሽ።
እ ስራ ስራ እየሰራን ነው።
አንቺን አግኝቶ ነው። ምንድን ነው ለነገሩ ምንድን ነው የምትሰሩት?
ማለት የሆነ ስራ ስለ ስራ ጉዳይ ልናወራ እያወራን ነው።
መልካም መልካም። እና እንዴት ነው ቴሌግራም ምናምን ትጠቀሚያለሽ እንዴ?
እ
ቴሌግራም ምናምን ትጠቀሚያለሽ ወይ?
እ አዎ።
አዎ እስቲ አይደለም በዛ እንደው እግረ መንገዴን እኮ ፎቶሽን ልየው ብዬ ነው።
እሺ ይደውልሎታል በቃ።
አረ እሱማ መደወሉ መች ይቀራል? ችግር የለውም እኮ የእሱ ጉዳይ እንደሆነ ይደውላል። ግን hello፣
ወይ አቤት።
ምነው ዝም ትያለሽ አንቺ ልጅ?
አይ አላልኩም።
ደህና ነሽ አይደል?
ይደውልሎታል።
ስምሽ ማን ነው ግን?
ደህና ነኝ።
ስምሽ ማን ነው?
ማህሌት።
በስማም በስማም፣ ይገርምሻል። እንደው የቀድሞ ባለቤቴም ስሟ ማህሌት ነበረ። የዛሬን አያደርገውና
አይ አሪፍ ነው።
ድምጿም እንዳንቺው ነበር የሚውረገረገው። አይ አሁን ጊዜ
አይ አሪፍ ነው።
ምነው በደንብ ማታወሪ? አሪፍ ነው አሪፍ ነው ብቻ።
እሺ አይ ሰላም ነው።
እኔ ደህና ነኝ። ምነው አጠገብሽ ነው እንዴ?
አዎ።
ኦ፣ ይሄ ልጅ እንደው እኮ አላስወራም አለ፣ አላስጀነጅን አለኝ እኮ እባክሽ።
እ
እንደው ስልክሽን ወይ በውስጥ መስመሯ ትልኪልኝ።
እሺ በኋላ እናወራለን። አሁን ስራ ላይ ነኝ father።
አዎ ስራውም ቢሆን እኮ ይኸውልሽ አንድ ነገር ልንገርሽ። አሁን ቪዲዮም አይደል የምትሰሩት?
አዎ እንደዛ ነገር።
አዎ ቪዲዮ ራሱ በእኛ ጊዜ ቀረ። በነ ኃይሌ ገሪማ እኛ ኃይሌ ገሪማ ጋር ነበር አብረን የምንሰራው። ይገርምሻል የአራዳ ልጅን ስንሰራ በዛ ሰዓት
አዎ አይ አሪፍ ነው።
አንቺ ልጅ እና እንዴት ነው አሁን ከሱ ጋር ብዙ ግንኙነት አላችሁ እንዴ? ትገናኝ?
አይ የምን ግንኙነት? አይ ለስራ ነው የተገናኘነው እና አሁንም ስራ ላይ ነን። በኋላ ይደውልሎታል father።
አዎ እሱማ ይደውላል፣ ችግር የለውም። መደወሉ እኮ አይቀርም። እና እንዴት ነው ስልክሽን አትልኪልኝም ወይስ እዛው ቴሌግራም ላይ እናውራ እንዴ?
ምን አለሽ?
አይ አዋራው መጥቷል።
Hello hello።
Father።
ኧረ አንተ አይቺ ልጅ እንደው ምንድን ነው በደንብ አታወራም እንዴ?
እንዴት ምን አላወራሽም እንዴ? አላወራሽም እኮ ነገርሽው። ይኸው በቃ እንደነገርኩ ነው፣ ስራ ላይ ነኝ አልኩት እኮ ይኸውልህ በቃ።
አዎ አይ እኔማ አንዳንድ ነገርም ልጠይቃት ነበር፣ ያው በስራውም ዙሪያ።
በስራው?
በስራ።
አዎ አታምነኝም እንዴ? ምንድን ነው?
እኔማ አምናለሁ፣ ያው እኔማ አምናለሁ።
በቃ ይኸው ማስረጃ ደግሞ እሷን አቀረብኩኝ። እንግዲህ ሌላ ምን አለሽ?
አዎ አዎ፣ ደግ ደግ። ለማንኛውም በቃ ያለውን ነገር ልጅቷም ላናግራት ብዙ ብፈልግ እምቢ ብላኛለች። በቃ እንግዲህ ሰላም ሁኑ። በቃ።
በቃ እሺ father እመጣለሁ።
በቃ ሰላም።
ደስ የሚል ሰው ነው father። አሪፍ ሰው ነው። በጣም ነው የሚወደኝ እና በቃ ያስብልኛል ታውቂያለሽ። ለዛ ነው እንደዚህ የሚከታተለኝ።
አሪፍ ነው፣ አሪፍ ነው።
አሪፍ ነው።
አዎ በጣም።
አሪፍ ነገር አለ።
ምንም አልተፈጠረም።
ለማንኛውም prank ነው። ዳጊ ይባላል። አባትየው ማለት እሱ ነው።
ምኑ ጋር ነው ግን በጣም የደነገጥሽ?
ቴሌግራም ላይ
ቴሌግራም ምን አለሽ?
ቴሌግራም ላይ።
ማለት አልጠረጠርሽም ነበር?
እንዴ? ጭራሽ ጭራሽ አላሰብኩትም።
እውነት ማለት አልጠበቅኩም ነበር። የምር ነው የደነገጥኩትና ግን ያው ብቻ ደንግጫለሁ። የሌለ ነው የሆንኩት እና አልጠበቅኩም ጭራሽ። እንደዚህ ያወራል እንዴ ምናምን፣ አባት እንደዚህ ያወራል ምናምን ብዬ ነበር ያሰብኩት። ግን ያምራል ማለት ድምፅሽ ያምራል ምናምን፣ ብቻ ግን ደንግጬ ነበር። በጣም ነበር የደነገጥኩት።